ሰላም፣ እንዴት ናችሁ? ዛሬ አንድ የዘጠነኛ ክፍል ተማሪ በጠየቀኝ መሰረት ይዤላችሁ ቀርቤያለሁ። እሱ ምንድነው? ከአንድ ትምህርት ቤት ወደ ሌላ ትምህርት ቤት ወይንም ከክፍል ወደ ክፍል ስንዘዋወር የእንግሊዘኛ መምህራችን በእንግሊዘኛ ራሳችን እንድናስተዋውቅ ይጠይቀናል። ታዲያ በዚህን ጊዜ ከስማችን ውጭ የምንናገረው ይጠፋብናል። ለመሆኑ ምን ምን ነገሮችን መናገር አለብን? ዛሬ ይዤላችሁ የመጣሁት ወደ ሌላ ትምህርት ቤት የተዘዋወረ አንድ ተማሪ የሚያደርገውን ራስን ማስተዋወቅ ነው። እስከ መጨረሻው አብራችሁን ቆዩ። እሺ፣ እንግዲህ ምንድነው የሚሆነው? መምህሩ ተነሳችሁ ራሳችሁን አስተዋውቁ ነው የሚለው። እንግዲህ teacher ምንድነው የሚለው? Teacher, please introduce yourself for us። መምህር ምን ይላል? እባክህ ራስህን አስተዋውቀን ነው የሚለው። Teacher, please introduce yourself for us። መምህር እባክህ ራስህን አስተዋውቀን ይላል። ያኔ ተማሪው ይነሳና student ምን ይላል? Okay፣ እሺ ማለት ነው። Okay, thank you very much፣ እሺ በጣም አመሰግናለሁ ይላል ተማሪው። Okay, thank you very much፣ እሺ በጣም አመሰግናለሁ። ከዛ student ቀጥሎ ምን ይላል? Hello everyone። ተማሪ ምን ይላል? ሰላም ለሁላችሁ ወይም ሰላም ናችሁ ይላል። Hello everyone ማለት ሰላም ናችሁ፣ እንዴት ናችሁ እንደማለት ነው። ከዛ student አሁን የሚቀጥልና introduce myself ምን ይላል? ራሴን አስተዋውቃለሁ። I introduce myself ወይም ደግሞ let me introduce myself ማለት ይችላል። ግን I introduce myself ተማሪ ምን ይላል? ራሴን አስተዋውቃለሁ ብሎ ይጀምራል። እንግዲህ I introduce myself ካለ በኋላ፣ ራሴን ላስተዋውቃችሁ ካለ በኋላ በሚቀጥለው በስሙ ነው። My name is ዳዊት፣ ስሜ ዳዊት ይባላል ማለት ነው። My name is ዳዊት ወይም ደግሞ I am ዳዊት ማለት ይችላል። ወይም ዳዊት እባላለሁ። My name is ዳዊት or I am ዳዊት፣ ስሜ ዳዊት እባላለሁ ወይንም ደግሞ ዳዊት እባላለሁ። I am ዳዊት ማለት ዳዊት እባላለሁ ማለት ነው። በመቀጠል I am 16 years old። I am 16 years old፣ 16 ዓመቴ ነው። I am 16 years old፣ 16 ዓመቴ ነው። I born in አዲስ አበባ፣ የተወለድኩት አዲስ አበባ ነው። I was born in አዲስ አበባ፣ የተወለድኩት አዲስ አበባ ነው። I was born in አዲስ አበባ፣ የተወለድኩት አዲስ አበባ ነው። I came from Sky View School፣ የመጣሁት ከ Sky View ትምህርት ቤት ነው። I came from Sky View School፣ የመጣሁት ከ Sky View ትምህርት ቤት ነው። I came from ብሎ የትምህርት ቤቱን ስም፣ ከዛ school። I came from ብሎ የትምህርት ቤቱን ስም ያስገባል ማለት። So I came from Sky View School፣ የመጣሁት ከ Sky View ትምህርት ቤት ነው። Sky View ማለት እኔ ትምህርት ቤቱ ስም ነው። በመቀጠል I completed my primary education at Sky View School፣ የመጀመሪያ ደረጃ ትምህርቴን ያጠናቀቅኩት Sky View ትምህርት ቤት ነው። I completed my primary education at Sky View School፣ የመጀመሪያ ደረጃ ትምህርቴን ያጠናቀቅኩት Sky View ትምህርት ቤት ነው። So I complete my primary education ትሉና የራሳችሁን ትምህርት ቤት ታስገባላችሁ። I completed ማለት፣ completed ማለት አጠናቀቅኩ፣ ጨረስኩ ማለት። I completed my primary education የመጀመሪያ ደረጃ፣ primary ማለት የመጀመሪያ ደረጃ፣ education ማለት ደግሞ ትምህርት ቤት ነው። ከዛ የትምህርት ቤታችሁን ስም ታስቀምጣላችሁ ማለት ነው። በመቀጠል my favorite subject is mathematics፣ የምወደው ትምህርት አይነት ሂሳብ ነው። My favorite subject is mathematics፣ የምወደው የትምህርት አይነት ምንድነው? ሂሳብ ነው። My favorite subject is mathematics፣ የምወደው የትምህርት አይነት ሂሳብ ነው። በመቀጠል but there is no any type of subject to I hate፣ ግን የምጠላው የትምህርት አይነት የለም ስንል but there is no any type of subject to I hate ማለት ግን የምጠላው የትምህርት አይነት የለም። But ማለት ግን ለማለት ነው። There is no ማለት የለም ማለት፣ any type of ማለት ማንኛውም አይነት ማለት ነው። Subject ያው ትምህርት ነው። Hate ማለት ደግሞ መጥላት ነው። So but there is no any type of subject to I hate፣ ግን የምጠላው የትምህርት አይነት የለም። በመቀጠል I enjoy play soccer and reading books፣ እግር ኳስ መጫወትና መጽሐፍት ማንበብ እወዳለሁ። I enjoy playing soccer and reading books፣ እግር ኳስ መጫወትና መጽሐፍ ማንበብ እወዳለሁ። Enjoy ማለት ያው መደሰት ወይም መውደድ ማለት ነው። Playing ያው መጫወት ነው። Soccer የሚለውን football ማለት ትችላላችሁ። Soccer ማለት ደግሞ እግር ኳስ ማለት ነው። Reading books ማለት ደግሞ መጽሐፍ ማንበብ ማለት ነው። በመቀጠል I watch movies and read different novels on weekends። ቅዳሜና እሁድ ፊልሞችን እመለከታለሁ እና የተለያዩ ልብ ወለዶችን አነባለሁ። I watch movies and read different novels on weekends። ቅዳሜና እሁድ ፊልሞችን እመለከታለሁ እና የተለያዩ ልብ ወለዶችን አነባለሁ። Watch ማለት መመልከት ነው። Movies ያው ፊልም ነው። Novels ማለት ደግሞ ልብ ወለዶች ማለት ነው። Weekends ማለት ደግሞ weekends ከተባለ ቅዳሜና እሁድ ማለት ነው። So I watch movies and read different novels on weekends ማለት ቅዳሜና እሁድ ፊልሞችን እመለከታለሁ እና የተለያዩ ልብ ወለዶችን አነባለሁ ስንል ነው። በመቀጠል now also I will tell you a few about my families። አሁን ደግሞ ስለ ቤተሰቦቼ ጥቂት እነግራችኋለሁ ስንል now also አሁን ደግሞ ማለት ነው። I will tell you a few about my families፣ ስለ ቤተሰቦቼ ጥቂት እነግራችኋለሁ ማለት ነው። I will tell you ማለት እነግራችኋለሁ ማለት ነው። A few ማለት ትንሽ ማለት ነው። About my family ማለት ስለ ቤተሰቦቼ ማለት ነው። So ቀጥለህ my father name is አለባቸው ከበደ። አባቴ አቶ አለባቸው ከበደ ይባላል። My father name is አለባቸው ከበደ። አባቴ አቶ አለባቸው ከበደ ይባላል። And he's a doctor። እና ምንድነው? ዶክተር ነው። He is a doctor ማለት ዶክተር ነው ማለት ነው። My mother name is የሻለም አጥናፉ። እናቴ የሻለም አጥናፉ ትባላለች። My mother name is የሻለም አጥናፉ። እናቴ የሻለም አጥናፉ ትባላለች። My mother name is የሻለም አጥናፉ። እናቴ የሻለም አጥናፉ ትባላለች። And she is a teacher። እና ምንድናት? አስተማሪ ነች። And she is a teacher። እና አስተማሪ ነች። I have two younger brothers። ሁለት ታናናሽ ወንድሞች አሉኝ። I have two younger brothers። ሁለት ታናናሽ ወንድሞች አሉኝ። I have two younger brothers። ሁለት ታናናሽ ወንድሞች አሉኝ። My enjoy in life is to help people። በህይወት የሚያስደስተኝ ሰዎችን መርዳት ነው። My enjoy in life is to help people። በህይወት የሚያስደስተኝ ሰዎችን መርዳት ነው። Joy ማለት የሚያስደስተኝ ደስታ ማለት ነው። Life ማለት ደግሞ ህይወት ማለት ነው። Help ያው መርዳት ነው። So my joy in life is to help people። በህይወት የሚያስደስተኝ ሰዎችን መርዳት ነው። እንግዲህ ይህንን ይመስላል። እኒህንና ደግሞ በራሳችሁ ጨምራችሁ ትምህርት ቤት ላይ ራሳችሁን ማስተዋወቅ ትችላላችሁ ማለት ነው። ለተማሪዎች እንግዲህ በቃል በገባሁት መሰረት የዘጠነኛ ክፍል ተማሪው ይሄን ቪዲዮ ለቅቄልሃለሁ። መልካም ዝግጅት ይሆንላችሁ። Have you nice time. Goodbye.